አሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት እንደዘገበው የአሜሪካ የደህንነት ቢሮ አንድ የኢትዮጵያ አየር መንገድ ሰራተኛ የነበረች የበረራ አስተናጋጅ ወይም ሆስተስ ከሀገሩ deport አድርጓል። ለጋዜጠኛው የደረሰው መረጃ እንደሚያመለክተው መሰረት ግደይ የተባለችው የኢትዮጵያ አየር መንገድ ሰራተኛ ወደ ኢትዮጵያ እንድትመለስ የተደረገችው የዛሬ ሳምንት ገደማ በኢትዮጵያ አቆጣጠር ሚያዝያ 24 ወይም በፈረንጆቹ May 2 ነበር። አየር መንገዱ ለሰራተኞቹ በለጠፈው ደብዳቤ ሌሎች ሁለት የበረራ አስተናጋጆችም ወደ ጣሊያንና ጀርመን ሄደው በመጥፋታቸው ለከፍተኛ እንግልትና ችግር እንደተዳረጉ ጠቁሞ የካሳ ክስ እንደተመሰረተበትም ጨምሮ አስታውቋል። የኢትዮጵያ አየር መንገድ ቀደም ብሎ የካቲት 27 ቀን በጻፈው ማሳሰቢያ አንዳንድ የበረራ አስተናጋጆች የበረራ ደህንነትን ለአደጋ አጋልጠው በመጥፋታቸው ድርጅቱ ለቅጣት ከመዳረግ ባሻገር ራሳቸውን ለተለያዩ እንግልት እንደዳረጉ ገልጾ ነበር። በጉዳዩ ዙሪያ ጋዜጠኛው ያነጋገራቸው የአየር መንገዱ ኮሚኒኬሽን ኃላፊ አቶ አስራት በጋሻው የአሜሪካ መንግስት ሰራተኛዋን ሕገ ወጥ ነሽ፣ በስራ ላይ እያለሽ ነው የጠፋሽ ብሎ መልሶታል። ሰራተኛዋ በወቅቱ ቪዛ አልነበራትም። በዛ ላይ ወደ ካናዳ ልታቋርጥ ስትል ነበር የያዟት። አቶ አስራት አክለውም የእሷ ለየት የሚያደርገው የበረራ አስተናጋጅነት ስራዋን እየሰራች ነው እዛው የጠፋችው። ይህ ለመዝናናት ተብሎ ተሄዶ ከሚደረገው መጥፋት ይለያል። ይህ የበረራ ደህንነትን አደጋ ላይ ይጥላል። ስለዚህ በስራ ተውኖ ሊደረግ የማይችል ነገር እንደሆነ በግልጽ ተቀምጠዋል ብለዋል።